ፍጥጫ ተደርጎ ከዛ የለውጥ ኃይሉ አሸንፎ በትረ ስልጣኑን መረከብ ችሏል። ከዛ በኋላ አገሪቷን ወዴት ሊወስድ ይችላል የሚል የብዙዎቹ ጥያቄ ነበር። ይሄ በሁለት ምክንያት ነው የሚጠየቀው። አንደኛ ከኢህአዴግ ውስጥ የወጣ በኢህአዴግ ውስጥ ትልቅ ክርክር የፈጠረ መሪ በመውጣቱ ነው። ሁለተኛ በኢህአዴግ መነጽር ነው ወይስ በሌላ ነው እቺን አገር ወደፊት ሊያራምድ የሚችል ከሚል አንጻር ነበርና በጉጉት ሲጠበቅ የነበረው የዶክተር አብይ ፍኖት ካርታው ምን ይመስላል፣ ምንድን ሊሆን ይችላል የሚለው ትልቅ በጉጉት ማንኛውም አካል የኢትዮጵያን ፖለቲካ በንቃት የሚከታተል አካላት ሲጠብቁት የነበረ ነው። በፖለቲካው የሚከተሉትን በሕዝብ ተወካዮች ምክር ቤት ቀርበው ቃለ መሐላ በሚፈጽሙት ጊዜ የኢትዮጵያን ፖለቲካ ታሪክ በመገምገም የውድቀቶቹ ስር መሰረትን በማየት በማጤን የኢህአዴግን ጉዞ በማየት ለወደፊቱ ኢትዮጵያ ያለፈችበትን የፖለቲካ ባህል መቀየር አለበት፣ አዲስ ትውልድ፣ አዲስ የፖለቲካ አስተሳሰብ፣ አዲስ አካሄድ ካልተከተልን በስተቀር ያው በነበርንበት ባለበት እንደመቀጠል ይቆጠራልና ካለፈው ጥሩ ጥሩ ነገሮች ታሪካችን ጥሩ ጥሩ ነገሮችን አሉት፣ በዛው ልክ ደግሞ ሊስተካከል የሚገባ ብዙ ነገሮች አሉት ከሚል ነው የተነሳው ማለት ነው። ይህኛውንም ስብራቶቻችን በማከም ድሎቻችንም ደግሞ በማጠናከር መሄድ አለብን የሚል ፍኖተ ካርታ እሱም በመደመር እሳቤ የሚመራ ኢትዮጵያን ወደ ብልጽግና ጉዞ የሚወስዳት ፍኖተ ካርታ እንደሚከተሉ በዛን ጊዜ አሳውቋል ነበር።
እንደው በዛን ጊዜ ውስጥ እንግዲህ በርካታ ጥያቄዎች ነበሩ። በተለይ የተፎካካሪ ፓርቲዎች ያኔ እንግዲህ ተቃዋሚ ፓርቲዎች የሚባሉበት ሁኔታ አለና ለምሳሌ ያህል ግንቦት ሰባት፣ ኦነግ፣ የአረና፣ የሲዳማ ንቅናቄ እነዚህ ሁሉ ከሀገር ውጭ የነበሩበት ሁኔታ አለ፣ የሚሰደዱበት ሁኔታ ነበር እና በዛን ጊዜ ዶክተር አብይ እንግዲህ በፓርላማው ላይ በትጥቅም ይዘው ከውጭም ሀገር ውስጥም ያሉ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡና አብረን እንሰራለን፣ ለዚች ሀገር ግንባታ፣ ለዚች ሀገር እድገት አንድ ላይ እንቆማለን ሲሉ እንዴት ይቻላል የሚሉ ብዙ ሰዎች ጥያቄው ነበርና ከዛ በኋላ እንግዲህ በዚህ ዘርፍ የመጣ ለውጥ ምንድን ነው? እንዴት ነው ያ ጥሪን ተከትሎ የተገኙ ለውጦች ምንድን ናቸው?
የዛን ጊዜ ዶክተር አብይ በፓርላማ ቀርቦ ንግግር ሲያደርጉ እና ጥሪም ለተቃዋሚ በዛን ጊዜ ተቃዋሚ ተብሎ ጥሪው ለራሱ መስተካከል አለባት፣ ተቃዋሚ ሳይሆን ተፎካካሪ ነው የሚል ስያሜው ለራሱ በመቀየር ጥሪ ሲያደርጉ በጥርጣሬ የሚመለከቱ ሰዎች ቀላል ቁጥር አልነበራቸውም። ይሄም የሚነሳው በተደጋጋሚ የኢትዮጵያ መንግስት እንደዚህ አይነት ተደጋጋሚ የሆነ ጥሪ፣ ተመሳሳይ የሆነ ጥሪ ሲያስተላልፍ ነበር። ከዛ በመነሳት እውነትም ይቀየራል ወይስ የይስሙላ ነው፣ እውነትም ከልብ ነው የሚል ጥያቄ አንግቦ የነበሩ ተፎካካሪዎች ነበሩ ማለት ነው። ነገር ግን ወዲያውኑ ወደ ተግባር የገባው ማለት ነው። ወዲያውኑ ወደ ተግባር የገቡት ጥሪ ተደረገላቸው። በሺህ የሚቆጠሩ በፖለቲካ አመለካከታቸው የታሰሩ ሰዎች እንዲለቀቁ ተደረገ። ያ positive environment እና ውጭ ላሉትም ደግሞ ተስፋ እንደሆነ፣ እውነትም ትክክለኛ ከሆነ፣ ጥሪው ትክክለኛ ከሆነ ከቤት መጀመር አለበት የሚል ነበረ የተያዘው። የዛኔ አንድም የፖለቲካ እስረኛ ሳይቀር በሽብር የተከሰሱትም ሽብርተኛ ተብሎ የተፈረጁትም ድርጅቶችን ሕግን በማሻሻል ወደ ሀገር ቤት እንዲገቡ ተደረገ። ማለት የይስሙላ እንዳልሆነ እውነትም ከምር ኢትዮጵያን ለመቀየርና ሀገራዊ መግባባት ለመፍጠር ትልቅ እርምጃ መሆኑን ያሳዩበት ነው ማለት ነው። ከቤት ጀምሩ እስረኞችን በመፍታት ያ ደግሞ ተስፋን እንዲሰንቁ አደረጉ ውጭ ሀገር ላሉት እንጂ አሁን ውጭ እስረኛ ሀገር ውስጥ አስቀምጠ የውጭዎቹን ግባ ብትል ማንም ሊሰማ አይችልም። ስለዚህ ሪፎርሙ ከውስጥ ነው የጀመረው ማለት ነው።
በሺ የሚቆጠሩትም ከዛ በኋላ ለጠፋው ጥፋት ፓርቲያቸው ወክሎ ይቅርታ ጠየቁ። ላጠፋ ነው ጥፍር የነቀልነው እኛ ነን፣ የበደልነው እኛ ነን። ይሄን ደግሞ ያደረገው ገዢው ፓርቲና ለስልጣን ላይ 27 ዓመት የቆየው ኢህአዴግ ነው። እኛ እናንተ ሳትሆኑ እኛ አሸባሪዎች ነን ብሎ በመነሳት ነው ጥፋትን በማመን፣ ጥፋትን በማላከክ ሳይሆን በማመን ለዛም ለጥፋቱም ይቅርታ ጠይቆ ከዚህ አሁን በኋላ ግን በትብብርና በፍክክር መንፈስ አብረን እንደምንሰራ ቃል በገቡ መሰረት ውጭ ያሉትም ተመሳሳይ ጥሪ ተደረገላቸው፣ እንዲገቡ ሁኔታዎች ተመቻቹ። በትጥቅ የሚታገሉትን አስመራ ድረስ በመሄድ የግንቦት ሰባትንም የኦብነግንም የኦነግንም አመራሮች በማግኘት ወደ አገር ቤት ገብቶ እንዲታገሉ፣ ለዛም ደግሞ አመቺ ሁኔታ ይሄ በሽብርተኝነት የተፈረጁ ግንቦት ሰባት፣ ኦነግ፣ ኦብነግ ይሄ ደግሞ መሻሻል እንዳለበት ለዛም ቅድመ ሁኔታውን አመቻችቶ ሕጉን አሻሽሎ አገር ቤት እንዲገቡ ተደረገ ማለት ነው። ክስ የሞት ፍርድ እንኳን የተፈረደባቸው ሰዎችም ነበሩ። እነሱም ጭምር ከእስር ቤትም ከውጭም አስገብቶ የኢትዮጵያ እጣ ፈንታ በጠመንጃ አፈሙዝ ሳይሆን የሚወሰነው በውይይት ነው የሚል አዎንታዊ የሆነ አስደማሚ ለውጥ ነበር የተወሰደው። ያም ምህዳሩን ከማስፋት ኢትዮጵያ ተስፋ እንዳላት ያደረገ፣ መመካከርም እንደሚቻል፣ መጠላለፍና መተላለቅ የዛ ምዕራፍ ደግሞ መዘጋት እንዳለበት አቅጣጫ ያስቀምጡና እሱንም የተገበሩ መሆኑን ከዛ እንረዳለን ማለት ነው። ከዚህ ወደ ሀገር ቤት ከገቡ አንተ እንደምታስታውሰው በየአካባቢው ህዝቡ በደስታ የተቀበላቸው አመራሮቻችን ልጆቻችን ብሎ ውጭ ለነበሩት የፖለቲካ አመራሮች አቀባበል ሲያደርግ ነበር፣ ደስታውን ሲገልጽ ነበር። እሱን አስታኮ የተለያዩ ጥፋቶችም ሲከሰቱ ነበር። እንግዲህ ለውጡን የሚደግፍ አካልና ለውጡን ደግሞ የሚቃወም አካል መካከል ሲደረግ ለውጡን ለመቀልበስ ደግሞ ያው ከስልጣን የተገፋው ቡድን የተለያዩ ሴራዎችን በመሸረብ ለውጡን ለማደናቀፍ ብዙ ሞክሮ ነበር። ይሁን እንጂ በኢትዮጵያ ሕዝብ ጥንካሬና በመንግስትም ላይ ባሳደረው እምነት ያ ሁሉ እንደታቀደው ቢሆን ኖሮ ኢትዮጵያ ዛሬ አትደርስም ነበር። ነገር ግን ሕዝቡም መንግስትም በሆደ ሰፊነት ያን ሁሉ ፈተና ተቋቁሞ ኢትዮጵያ ዛሬ ደርሳለች ማለት ነው። እያንዳንዱን እንቅፋት እያለፈች ዛሬ ላይ ትገኛለች ማለት ነው። በዚህ መካከል ውስጥ የተለያዩ ጥፋቶችም ተደርጓል። ነገር ግን ከጥፋቶቹ እየተማረ እየተመካከረ የተሻለች ኢትዮጵያ ለመገንባት ሁሉም የራሱን አስተዋጽኦ ለማበርከት ከመንግስትም ጎን እየነቀፈም እየወቀሰም እየደገፈም እየሄደ ነው። ይሄ ትልቅ የፖለቲካ ለውጥ ነው ማለት ነው ለኢትዮጵያ ታሪክ።
ስለ መንቀፍ ካነሱ እንደው አንድ ነገር አስታውስኩኝ። እንግዲህ ያ ጠቅላይ ሚኒስትሩ ፓርቲዎችን ወደ ሀገር ውስጥ እንዲገቡ ከማድረግ የፖለቲካ ምህዳሩን ከማስፋት አንጻር የነበረው ሙቀትና ግለት አሁን አሁን ተቀዛቅዟል። ፓርቲዎች ወደ መገፋት ደርሰዋል። የተለያዩ የፖለቲካ ፓርቲዎች ተመልሰው የመታሰር ሁኔታ አለና ያ ግለት የለም ብሎ ደግሞ የሚከራከሩ ወገኖች አሉ። በአሁኑ ሰዓት በአንድ በኩል ያ ለውጥ አለ፣ ያ ግለት አለ። በርካታ በሺዎች የሚቆጠሩ እንደምናውቀው የተፈቱ እስረኞች አሉ። ከዛ ጎን ለጎን ደግሞ ከምርጫው ጋርም አያይዘው ከተለያዩ የፖለቲካ ፓርቲ አመራሮች ጋርም አያይዘው ወደ መጥበብ መጥቷል። ያ ትላንት የነበረው ሙቀት፣ የዛሬ 3 ዓመት የነበረው ሙቀትና ግለት አሁን ተቀዛቅዟል የሚሉ ወገኖች አሉና ያን እንዴት ያዩታል እርስዎ?
ዲሞክራሲ እንገነባለን ስንል አንደኛ ተቋም ይገንባ ነው። ተቋም የሚገነባ ደግሞ ሁሉንም የኢትዮጵያ ሕዝብ ሁሉን የፖለቲካ አመለካከት ሊያስተናግድ የሚችል በህግና በህግ ብቻ የሚመራ ተቋም አደረጃጀት ይቋቋምና በዛ እንገዛ ነው። በዛ በህግ ማዕቀፍ በ institution ማዕቀፍ የሚገዛ ተቋማትን መገንባት አለባቸው። ያ ስንል ገለልተኛ የሆኑ፣ በፖለቲካ ውሳኔ ሳይሆን በሕግና ሕግ ብቻ ኃላፊነታቸውን የሚወጡ ተቋማትን መገንባት ያስፈልጋል። ለዛ አንደኛው ሲወቀስ የነበረው የኢህአዴግ የምርጫ ቦርድን እንደ ፖለቲካ መሳሪያ ተጠቅመው ሌሎችን እንደፈለገ የራሱ ፍላጎት ማስፈጸሚያ ተደርጎ ነው ሲታሰብ የነበረው። ያለው እውነታም ይሄው ነው። ነገር ግን ከለውጡ በኋላ ያ institution በህግና በህግ ብቻ እንዲመራ፣ ተቃውሞ የ institutional አቋም እንዲኖረው ተደርጎ ተገንብቶ ሁሉም የፖለቲካ ፓርቲዎችን ማዕከል ባረገ የሀገሪቱን ህግና ህገ መንግስት ተንተርሶ ስራውን እንዲያከናውን፣ ስልጣንና ኃላፊነቱን በዛው አግባብ እንዲወጣ ማዋቀር አስፈላጊ ነው ተብሎ በዛ ደረጃ ተዋቅሮ የሚሻሻሉ ህጎችን አሻሽሎ የሚወጡ ደንቦችንም አውጥቶ ፖለቲካ ፓርቲዎችንም በማሳተፍ በማወያየት ፖለቲካ ፓርቲዎች ደግሞ የጋራ ምክር ቤት መስርተው እዛ ላይ ተፈራርሞ የስነ ምግባር ጉዳዮችንም አካቶ በዛ እንዲመሩ የማድረግና ሁሉም ፓርቲዎች ገዢውን ፓርቲን ጨምሮ ተፈራርሞ ባለው የፖለቲካ ምህዳር ውስጥ ህግና ህግን ብቻ መሰረት አድርጎ እንዲንቀሳቀሱና የፖለቲካ ተሳትፏቸው በዛ እንዲሆን እንዲቃኝ ተደርጎ ወደ ስራ ተገብቷል ማለት። ይሄ አንደኛው የተቋም ግንባታ ነው። እቺ ሀገር የተቋም ግንባታ ያስፈልጋል ሲባል አንደኛ እንደዚህ ገለልተኛ የሆኑትን በሁሉም ዘንድ ተአማኒነትን ያተረፈ ተቋም መገንባት አለበት የሚል ይሄ አንዱ ስራ ነው የተሰራውና በዚህም ጥሩ result ተገኝቷል። ሁለተኛ የሰብአዊ መብትን በተመለከተ ነው። የሰብአዊ መብትን በተመለከተ ኮሚሽኑ መልሶ የማደራጀት፣ አመራሩን እንደዛው ገለልተኛ በሆነ እንዲመደብ፣ እሱም independent ሆኖ ስራውን እንዲሰራ የማድረግ ስራ ተሰርቷል። እሱም ጥሩ result አውጥቶ ስራውን እየሰራ ይገኛል። ይሄ እነዚህ institution ኖች የፖለቲካ መሳሪያ ነበሩ ማለት ቀድሞ በኢህአዴግ በነበረ ጊዜ ተአማኒነት የሌላቸው፣ ለአንድ ፖለቲካ ወገን ያጋደለ ሪፖርት የሚያወጡ ነበሩ ማለት ነው። ይሄ አንድ ነገር። ሌላው በፍትህ ተቋማት ውስጥ የተደረገ ሪፎርም ነው። አደረጃጀቱ እንደሚታወቀው የፍትህ ተቋማትም እንደዚሁ የፖለቲካ መሳሪያ ማስፈጸሚያ ነበሩት ማለት ነው። ይሄ ሁሉ ሪፎርም ህግን አሻሽሎ ተቋሙን፣ አሰራሩን፣ አደረጃጀቱን ገለልተኛ በሆነ መንገድ እንዲደራጅ የማድረግ ስራ ተሰርቶ ይሄም ትልቅ result አውጥቷል። ሌላው በ security ተቋማት ውስጥ ናቸው። እነዚህ በፍትህ ተቋማት ውስጥ የ security አደረጃጀቶች እዛ የጁንታው ፍላጎት ማስፈጸሚያ ማፈኛ የነበሩትንም ሀገራዊ ፋይዳና ሀገራዊ ጥቅምን ብቻ በሚያስከብር ሁኔታ እንዲደራጅና አመራሩም ሁሉም ከፖለቲካ ገለልተኛ ሆኖ እንዲደራጅ የማድረግ ስራ ይሄ ሁሉ ስራ ተሰርቷል ማለት ነው። ይሄ የፖለቲካ ምህዳሩን ከማስፋት አንጻር የተሰራ ህጎቹን ማሻሻል፣ ተቋማቶችን ደግሞ ገለልተኛ በሆነ መንገድ እንዲቋቋሙ የማድረግ ትልቅ ስራ ነው ማለት ነው። ይሄን ተሰርቶ የፖለቲካ ፓርቲዎችንና የገዢውን ፓርቲ በሚያካሂዱት ውይይቶች እየዳበሩ የሚሄዱ ናቸው ማለት ነው። ይሄ ሲሆን በመሃል እንግዲህ የመጣንበትን የፖለቲካ ባህል የታወቀ ነው፣ ጠልፎ ይመጣል ነው፣ በአንዴም ይቀየራል የሚል እምነትም ማሳደር በሂደት ሊቀየር ይችላል እንጂ በአንድ ጀንበርም ሊቀየር አይችልም። ነገር ግን እንዲቀየር መች መጀመር አለብን፣ አሁን መጀመር አለብን የሚል ነው የጠቅላይ ሚኒስትሩም የፖለቲካ እይታ።
ይሄን የሚያመለክት ዛሬ ካልጀመርነው መቼም ልንጀምረው አልችልምና ዛሬ ይጀመር። በሂደት አዲሱ የፖለቲካ ባህል የትብብርና የፉክክር መንፈስ በሂደት የጠልፎ መጠላለፍን አንዱ ሌላውን በአይነ ቁራኛ ማየቱ እየቀረ ይሄዳል የሚል ነው። እንግዲህ የሁለት የፖለቲካ ባህል ግጭት ይመጣል መጣ ማለት ነው። ቀድሞ የነበረው የጠልፎ መጠላለፍ፣ ጠልፎ መጣል የፖለቲካ አካሄድና አዲሱ የፖለቲካ እይታ ግጭት የፈጠሩበት ሁኔታ ነው የተፈጠረው። ይህ ማለት ምን ማለት ነው? ጠቅላይ ሚኒስትሩ በይቅርታ በመደመር በአንድነት ኢትዮጵያን አሸናፊ እናድርጋት በሚለው አካልና እኔ አሸናፊ ካልሆንኩ የሚል ፖለቲካ እይታና ፖለቲካ አቋም ያላቸው ኃይሎች በያዙት አቋም የተፈጠረ ግጭት ነው። ይህ እንደምታስታውሰው ወያኔ ከኢትዮጵያ political ማዕከል ከተገፋ ከተገለለ በኋላ ለውጡን ለማደናቀፍ ያልሰረበው ሴራ አልነበረም። ብዥታን በመፍጠር በፕሮፓጋንዳም ባደራጃቸው መዋቅርን በመጠቀም የተለያዩ አሻጥሮችንም ሲሰራ ነበር ማለት። ስለዚህ እነዚህ የፖለቲካ ኃይሎች አሁን ጊዜው አሁን ነው በሚል አኳኋን ይሄ መንግስት ሳይቆም ሳይደረጅ አሁን ጠልፈን ካልጣልን በስተቀር አደገኛ ነው የሚል አቋም ይዞ ከህግና ከህግ አግባብ ውጪ የተለያዩ ግድያዎችን በመፈጸም፣ ሰው በማፈናቀል፣ ብሔርና ብሔር በማጋጨት፣ ሃይማኖትና ሃይማኖትን በማጋጨት ይሄን የፖለቲካ ሸፍጥ ማስቀጠል የሚፈልግና ያለፉት ጥፋቶችን ተምረን በአዲስ የፖለቲካ ባህል ጠንካራ ሀገር እንገንባ የሚለውን አካል ላይ መካከል ግጭት የተፈጠረ ነው ማለት ነው። ይሄኛውን አሁን በህግ ቁጥጥር ስር ያሉትም ከዛ አንጻር ነው የሚታዩት እንጂ ከፖለቲካ ምህዳሩ መጥበብና አለመጥበብ ጋር ምንም የሚያገናኘው ነገር የለም። ይሄን ስንል በትጥቅ ትግልም ገብቶ ሰላማዊ ፉክክር እያካሄዱ ፓርቲዎች አሉ። ያ ማለት ሁሉም አልጋ በአልጋ ነው ማለት ግን አይደለም። አልጋ በአልጋ የሚሆን አይደለም። አልጋ በአልጋ እንዲሆን ትግል ያስፈልጋል። ትግሉ ግን የጠመንጃ አይደለም፣ የሀሳብ ነው። የሀሳብ ፍጭት፣ የፉክክርና የትብብር የተሻለች ኢትዮጵያ መገንባት ይቻላል ከሚል አንጻር ነው ማለት ነው። ውስጥም ችግር አለ። አዎ፣ የወረስነው ተቋም የደቀቀ የደከመ ነው። ይሄኛው መልሶ ማቋቋም፣ ማደራጀት፣ ማሻሻል ያስፈልጋል። ያለቀለት ነገር ግን አሁን ማምጣት አንችልም። የወረስነው እንደዛም ስለሆነ የወረስነው ሁሉ ደግሞ መጥፎ ነው ማለት ግን አንችልም። ችግር ያለባቸውን እየቀረፍን ጥሩ ያለውን ደግሞ ማስቀጠል አለብን የሚል ነው። በዚህ ላይ በተቃዋሚ በኩልም ጥፋቶች አሉ ማለት በመንግስት በኩልም ጥፋት አለ። ያ ጥፋት ግን በውይይት የሚፈታ በሀሳብ ማደራጀት የሚቻል ማለት ነው። ይሄን ማድረግ ሲገባቸው ልክ በትላንትናው ባህል ልክ በትላንትናው መንገድ መንግስትን ራሱን ሳያደራጅ መጣል አለብን ብሎ ከወያኔ ጋር ተደራጅቶ የተለያየ አሻጥር ላይ በመሳተፍ እንደው መንግስት ከመስከረም 30 ማለፍ የለበትምና ከመስከረም 30 በኋላ እኔ ጠቅላይ ሚኒስትር ነኝ፣ እኔ ምክትል ጠቅላይ ሚኒስትር ነኝ እስከ ማለት የደረሱ ናቸው ማለት። ይሄ የኢትዮጵያ ሕዝብ ያውቃል ማለት ነው። ተው እናንተ በምክክር እንደዚህ አይነት የሚባል ነገር የለም። ምርጫውም ደግሞ የተራዘመው በምክክር ነው። ከነበረው ኮሮና ካመጣው አዲስ ከመሆኑም ባህሪ እነሱም በተሳተፉበት እንዲራዘም ተደርጓል። ይሄ አብዛኛው ፓርቲዎች የተስማሙበት ነው። So አብዛኛው ፓርቲዎች የተስማሙበት አሁን የበሽታው ባህሪ የመስፋፋት የመስፋፋት እድሉ በጣም ከፍተኛም ስለሆነ ከምርጫ ጋር ለማካሄድ በጣም አስቸጋሪ ነው። ሁለተኛ ደግሞ በሽታውም አዲስ ነው፣ ሕክምና ደግሞ የዛን ያህል አልተገኘለትም። ወረርሽኙ በጣም ከፍተኛ ስለሆነ ብዙ ሀገሮች ከ46 እስከ 56 የሚሆኑ ሀገሮች ምርጫቸውን ለማስተላለፍ ለማራዘም በወሰኑበት ጊዜ ዓለም አቀፍ ወረርሽኙ ይሄን context ይሄን ሁኔታ ግንዛቤ ውስጥ ማድረግ ኢትዮጵያም ምርጫውን ቢያንስ ቢያንስ ለ11 ወራት እንድታራዝም ተደርጓል። ይሄም በመሆኑ እነዚህ አካላት መስከረም 30 ይሄ መንግስት ካለፈ ሞተን እንገኛለን በማለት ከወያኔ ጋር በሸረቡት ሴራ ይሄንም ለማሳካት የተለያየ ግድያዎችን ወጥነው አቀናጅተው ህዝብ ከህዝብ ሃይማኖት ከሃይማኖት አጋጭተው ከውጭ አካልም ጋር ከውጭ መንግስትም ከግብፅም ጋር በመመሳጠር ኢትዮጵያን የትርምስ ቀጠናና ሄዶ ሄዶ ኢትዮጵያን የማፍረስ ተግባር ላይ ስለተሳተፉ መንግስት ደግሞ ህግ ማስከበር ኃላፊነትም ስላለበት ከፖለቲካ አመለካከት ጋር የተገናኘ ሳይሆን ልክ በትላንትናው በተለመደው መንገድ ስልጣንን በአቋራጭ ስልጣንን ከህዝብ ይሁንታ ውጪ ለመቆጣጠር ባደረጉትና በሰረቡት ሴራ ቁጥጥር ስር የዋሉት ነው እንጂ ከፖለቲካ አመለካከታቸው ጋር ምንም ግንኙነት የሌለው፣ መንግስትም ደግሞ ህግን የማስከበር ግዴታም ስለሆነ አገር የመጠበቅ የአገር አንድነት የአገር ሉዓላዊነት የመጠበቅ ኃላፊነት ስላለው ህግ የማስከበር ስራ ነው የወሰደው። ይህንም ከመስከረም 30 ኢትዮጵያ መቀጠል የለባትም የሚል አካል በወሰደው አቋምና በተግባርም ደግሞ እውነትም ወደዛ የሚያመራ አዝማሚያዎች ስራዎችን የሰው ግድያ፣ የከተማ ቃጠሎ በአዲስ አበባ እንደው በሻሸመኔ በተለያዩ በምዕራብ አርሲ በባቱ የወደመውን ንብረት የሞተውን የሰው ቁጥር የሚታወቅ ነው ማለት ነው። ስለዚህ መንግስት እንደዚህ አይነት ስርዓት አልበኝነት በኢትዮጵያ ውስጥ እንዲከሰት የማድረግም ቆሞ የማየትም የመታገስም ስልጣንም ስለሌለው ህግ የማስከበር የህግ የበላይነት የማስከበር ኢትዮጵያን የማትረፍ ስራ እና እርምጃ ነው የወሰደው እንጂ ከፖለቲካ ምልከታ ጋር የሚያያዝ ነገር የለም ማለት ነው።
ጠቅላይ ሚኒስትሩ በውጭም በሀገር ውስጥም ያሉ ሚዲያዎች ጋርም በተያያዘ በርካታ ነገሮችን ሲያነሱ ነበረ። ከዛ በፊት የተገደቡ ሚዲያዎች ነበሩ። እነዛ ሚዲያዎች እንግዲህ እኔን አልደገፉኝም በሚል ነበር በወቅቱ የነበረው አገዛዝ እነዚህ ሚዲያዎች እስከ ማገት እስከ ማፈን ድረስ ያደረገው፣ ብዙ ጋዜጠኞችም ሲታሰሩ ነበር እና ከዛ ጋር ተያይዞ የመጡ ለውጦች ምንድን ናቸው? እንቅፋቶችስ ምንድን ናቸው? በተለይ ከሚዲያዎች ጋር ስናያቸው።
እንግዲህ ከለውጡ ጋር ተያይዞ አንዱ በአዎንታዊ የሚታይ እርምጃ በለውጥ ኃይል የተወሰደው የሀሳብ ምህዳርን ማስፋት ነው። ሰው የፈለገውን የማሰብ፣ የመጻፍ፣ የማሰራጨት መብቱ መገደብ የለበትም። ህገ መንግስቱም የሀሳብ ነጻነትን የሀሳብ ልዕልናን የሚያሰርጽ የሚደግፍ ህገ መንግስታዊ መብት ነው። በኢህአዴግ ዘመን ይሄ ተገድቦ ነው። ሰው ለምን አሰበ፣ ሰው ለምን ተደራጀ ተብሎ የሚሰደድ፣ የሚታሰር፣ የሚሰቃይ ነበረ ማለት ነው። ይህን የሀሳብ ነጻነትን ለመገደብ የተለያየ ህግጋቶችን ደንግጎ ሰው በሀሳብ በነጻነት እንዳያስብ፣ በነጻነት እንዳይሰራ፣ በነጻነት ደግሞ ለሀገሩ እንኳን እንዳያበረክት ተገድቦ ነበር በህግም ማለት ነው። እነዚህ የማሰብና ሀሳብን የማሰራጨት በህግ ተገድቦ ነበር። የፕሬስ ህጉንም ብትመለከት ጋዜጠኛ እንደ ጋዜጠኛ የሙያውን ስነ ምግባር ጠብቆ የተለያየ ሀሳቦች እንዲንሸራሸሩ እንዳያደርግ፣ የተለያዩ ጋዜጦች እንዳይኖሩ፣ የተለያየ ምልከታ የሚያስተጋቡ ጋዜጦችም በል ሬዲዮችም በል የህትመትም የብሮድካስትም ሚዲያዎች አንድም እንዲዘጉ፣ ጋዜጠኞች እንዲታሰሩ፣ ከሀገር እንዲሰደዱ ሲያደርግ ነበረ ማለት ነው። ሁለትም ደግሞ የሚዲያ ከመንግስት ውጪ ነፃ ገለልተኛ ሆኖ ሀገር ውስጥ የሚንቀሳቀሱ ደግሞ እንዳይኖሩ በማድረግ ሲሰራ የቆየ ነው። ይህም በማድረጉ ህዝቡ ወደ አመፅ ገባ። የተለያየ ምልከታ ያላቸው ስለሌሉ፣ ህዝቡም ደግሞ ስለታፈነ፣ ይሄኛው አፈናና ረገጣ ይብቃኝ ብሎ ነው ስለታገለ ከለውጡ በኋላ ወደ 256 በላይ የሚሆኑ ብሎገሮች ተዘግቶ የነበሩ ብሎጎች እንዲከፈቱ፣ ተሰደው የነበሩ ከውጭም ሲያሰራጩ የነበሩ አገር ውስጥ ገብቶ እንዲንቀሳቀሱ፣ በህግ ማዕቀፍ እንዲሰሩ፣ የሙያ ስነ ምግባራቸውን ጠብቆ እንዲሰሩ የተደረገበት ህግ የተሻሻለበት ነው ማለት ይቻላል ማለት ነው። ከዚህም ጋር ተያይዞ እንግዲህ ይሄ ምህዳር ከሰፋ በኋላ የተለያየ political ጽንፈኝነት ሚዲያውን የመጠቀሚያ ያደረገ ማለት ነው። ሚዲያ ለሙያው ለእውነት መወገን ትቶ የጽንፈኛ ልሳን ወደ መሆን ተቀየረ። ይሄ ደግሞ ሂዶ የብሔርን የሃይማኖትን ግጭት እያስፋፋ መጣ እና አለመረጋጋትን እያሰፈነ በመጣ ጊዜ ሀገር እንዳትረጋጋ ያደረገበት ሁኔታ ነበር። ያ ማለት የሀሳብ ሜዳው ሰፋ ማለት ያ የሚደረገው የሀሳብ ሜዳም የሚገዛው በህግ ነው። ነፃነት ገደብ አለው። የሌላን ነፃነት እስካልገፈፈ ድረስ የራሱን ማራመድ ይችላል። ግጭትና ሁከት እስካልቀሰቀሰ ድረስ ሀሳቡን ነቀፌታውን የፈለገውንም ማራመድ ይችላል። ነገር ግን ሀገር ወደ ፍርሰት የሚያስሄድ ሀሳብ ሚዲያ ደግሞ ተጠያቂነት አለው። አንደኛ ለሙያው ተጠያቂነት ይኖርበታል። ሁለተኛ ደግሞ ያን የሀገሪቷን ሕግ ተላልፎ ሲገኝ ደግሞ መጠየቅ አለበት። እንደዛ የተጠየቁ ሚዲያዎች አሉ። ከሃጫሉ ግድያ ጋር ተያይዞ ሲያራግቡ የነበረ የተማሪዎችን ግጭት አያይዞ ብሔርና ብሔርን የሚያጋጩ የጽንፈኛ ልሳን የሆኑት ነበሩ። በእነሱ ላይ መንግስት በተጨባጭ ማስረጃ እርምጃ እንዲወሰድ ተደርጓል ማለት ነው። ድምፅ ወያኔን ብትወስድ፣ አስራትን ብትወስድ፣ ኦኤምኤን እዚህ የነበረውን ብትወስድ ይሄን ተላልፎ በህጉ መሰረት ፍቃዳቸው እንዲሰረዝ አድርጓል። ከዚህ ውጭ ግን በህግና በህግ የሚንቀሳቀሱ ሚዲያዎች ግን አሁንም እየሰሩ ይገኛሉ ማለት ነው። እንግዲህ ዲሞክራሲ ዝም ብሎ በሀሳብ ከህግ ውጭ የሚደረግ ነገር አይደለም። በህግ ውስጥ ነው መብትና ግዴታውንም እየተወጣ በዛ የሚያብብ ስርዓት ነው እንጂ ከዛ ውጭ ከሄደ ወደ ስርዓት አልበኝነት ይሄዳል። አገሪቷንም ወዳልሆነ አቅጣጫ ስለሚወስድ ሁሉም በህግና በህግ መሰረት ብቻ ተንቀሳቅሶ ሀሳባቸውን ሽጠው ሀሳቡን አደራጅቶ ህዝብን ማንቃት የሚዲያ ድርሻ ነውና በዚህ እየተሳተፉ ያሉት ደግሞም ኃላፊነት የሚሰማቸው ሚዲያዎች ተቋማት ደግሞ አሉ። በዛው ልክ ደግሞ ኃላፊነት የሀገር መንግስት ግንባታ፣ የኢትዮጵያን አንድነት፣ የህዝቦችን አንድነት፣ ትብብር፣ ወንድማማችነት ላይ ደግሞ አትኩሮ የሚሰሩ፣ መንግስት አጥፍቶ ሲገኝም የሚነቅፉ፣ በማስረጃ በመረጃ ብቻም ሳይሆን በማስረጃም ጭምር ይሄን ደግሞ የሚሰሩ የሚዲያ ተቋማት ለሀገር ህልውና፣ ለሀገር ቀጣይነት፣ ለዲሞክራሲ ማበብ የሚሰሩ ሚዲያዎችም አሉ። ስለዚህ በዚህ አግባብ እየታየና ይህ በሂደት ደግሞ እየጎለበተ የሚሄድ ስለሆነ ከዚህ አንጻር ለማለት ነው።
ምናልባት እንግዲህ ቅድም ያነሱት ነገር አለ። በፖለቲካ ፓርቲዎችና በገዢው ፓርቲ ወይም ደግሞ በመንግስት መሀል የትብብር መንፈስ ሊፈጠር ይገባል የሚል ነገር አለ። ጠቅላይ ሚኒስትሩም እንግዲህ በመተባበር ይችን ሀገር ማሻገር ማሳደግ አለብን የሚል ነው። ሁሌ ተቃዋሚ ተቃዋሚ ብቻ የሚል ያንን ይዞ መንቀፍ ብቻ ሳይሆን ለሀገር ግንባታ ደግሞ የራሱን ሀሳብ የድርሻውን መወጣት አለበት የሚሉት ነገሮች አሉ። እነዛ ነገሮች አሁን ሲታዩ እንዴት ነው አሁን እየመጡ ያሉት? በፊት ተቃዋሚ ፓርቲ ከተባለ የትኛውንም ነገር መንግስት ሲያነሳ የመቃወም ባህል ነበረ። መንግስትም ደግሞ በተቃዋሚ በኩል የመጣውን ወይም ደግሞ በተፎካካሪ ፓርቲ በኩል የመጣውን የመቃወም ነበረ። እነዛ ባህሎች አሁን ምን ያህል አሁን ለውጥ እያሳዩ ነው?
የጠቅላይ ሚኒስትሩ ፍልስፍና የፖለቲካ ምልከታ ለይስሙላ አይደለም። እውነትም የሚያወያዩ፣ የሚያሳትፉ፣ እየተመካከሩ ቀድሞ የነበረውን ባህል ለመቀየርም ቁርጠኝነት ያላቸው ነው። የኢትዮጵያ ሀገረ መንግስት ግንባታ በተመለከተ የተለያዩ ውይይቶችን በተደጋጋሚ ከተፎካካሪ ፓርቲዎች ጋር ሀገረ መንግስት ግንባታው ተግዳሮቶችን፣ ወረቀቶችን አቅርቦ በዛ ላይም የገዢውን ፓርቲ የተፎካካሪውን ፓርቲዎች ሲያቀርቡ ነበር። ይሄ አንዱ የትብብር እና የመደማመጥ ባህል እንዲዳብር ነው። አንዱ ሌላውን understand እንዲያደርግ ነው የተካሄደበት ማለት ነው። ያም በማድረጋቸው ደግሞ እውነትም የመግባባቱና አብሮ የመስራት ፍላጎትም ባህሪውም በተግባርም ታይቷል። ኮቪድ-19 ወረርሽኝ ጋር ተያይዞ እኛ የገጠመን ችግር አንዱ ምርጫና ይሄ ወረርሽኙ አንድ ላይ በመምጣቱ፣ የመንግስት የ political ስልጣን ደግሞ እያለቀ በመምጣቱ፣ ህገ መንግስቱ ደግሞ እንደዚህ አይነት አንድ የገዢ ፓርቲ የስልጣን ጊዜ ዘመን ሲጠናቀቅ የተለየ ወረርሽኝ ሲከሰት ምን ማድረግ አለበት የሚል ክፍተትም ስላለበት እሱንም ለመሙላት ተወያይቶ በቀረቡት አማራጮች ላይ እርምጃ አንድ አይነት እርምጃ ወስዶ ይሄ ያለው መንግስት ይቀጥል የሚል አቋም ወስዶ በትብብር ያን ችግር ማለፍ ችሏል። ይሄ ትልቅ ነገር ነው ማለት ነው። ሁለተኛው እንደ አገራዊ አጀንዳ ትልቅ issue የነበረው የህዳሴው ግድብ ነው። የህዳሴው ግድብ ላይም ገዢውም ተፎካካሪውም በትረ ስልጣኑን ከተረከበ ይሄኛውን ፕሮጀክት ነው የሚያስቀጥለውና በዛም ላይ ተመሳሳይ አቋም የወሰዱበት፣ አንዱ ሌላውን የደገፈበት ተግባር ነው። ይሄ ትልቅ ነገር ነው ማለት ነው። በኢትዮጵያ ፖለቲካ ላይ ታሪክ ውስጥ እንደዚህ መደጋገፍ አልነበረምና ጅምሮቹ ጥሩ ናቸው ለማለት ነው። ጁንታው በኢትዮጵያ ህልውና ላይ በሰነዘረው ጥቃትም ሁሉም አብዛኛው ፖለቲካ ፓርቲ፣ ጥቂቶች የጁንታው ጋር ግንኙነት ያላቸው ፓርቲዎች ካልሆኑ በስተቀር አብዛኛው የኢትዮጵያ ህልውና መቀጠል አለበት። ጁንታው በሰሜን እዝ ላይ የሰነዘረው ጥቃት በኢትዮጵያ ላይ የተደረገ ጥቃት ስለሆነ ኢትዮጵያ መንግስት አስፈላጊውን እርምጃ እንዲወስድ ከመንግስት ጎንም እንደሆኑ አሳውቋል ማለት ነው። ይሄ ትልቅ ነገር ነው ማለት በአንድ አገራዊ አጀንዳ ላይ መግባባት ማለት ይሄ ነው ማለት ነው የሚያመለክተውና ይሄም ባህሉም እየዳበረ ይሄዳል ማለት ነው። ይሄ ጅምሩ በጣም ጥሩ ነው። የተለያዩ የፖለቲካ የተፎካካሪ ፓርቲዎችም ደግሞ በገዢው ፓርቲ ግብዣ መሰረት የተለያየ የፖለቲካ ኃላፊነት ላይም የወሰዱም አሉ። ይሄም አልነበረም። እነሱም ማሳተፍ፣ institution እንዲገነቡ አብሮ መስራት ሊበረታታ የሚገባ ነው ማለት ነው። በሁለቱም በኩል ያሉ ችግሮችም ይኖራሉ። ያ ግን በሂደት እየተቀረፈ የሚሄድና መቀራረቡም አብሮ የመስራቱ በድሮ ጊዜ እንዳልነበረው አሁን ተጀምሯል ማለት ነው። ይሄ ነገር ተጠናክሮ መቀጠል አለበት።
አሁንም ደግሞ በምርጫው ላይ ተመሳሳይ ምርጫውን ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ፣ ተአማኒነት እንዲኖረው ለመስራት ደግሞ በቅርርብ እየሰሩ ነው ማለት ነው። አንዱ በፉክክርም አለ፣ ትብብርም አለ። በአገራዊ ጉዳዮች ላይ ሁሉም ይተባበራል። የመተባበርም መንፈስ ማምጣት አለበት፣ አንድ ሀገር ስላለን ማለት ነው። በፖሊሲ ደረጃ ደግሞ እንፎካከራለን። የተሻለ አማራጭ ለኢትዮጵያ ሕዝብ የሚያቀርብ፣ የኢትዮጵያን ሕዝብ ይሁንታ ያገኘ ደግሞ በትረ ስልጣኑን ተቆጣጥሮ ወደ በትረ ስልጣኑ መጥቶ ኢትዮጵያን የሚያገለግልበት፣ የሚገዛበት ሳይሆን የሚያገለግልበት ይሆናል የሚል እምነት እያደረም ስለመጣ ይሄ ቀላል ነገር አይደለም። ሁሉም የመንግስትም ብቻ አይደለም፣ የተፎካካሪ ፓርቲዎችም ከነበረበት የፖለቲካ ባህል መውጣት መቻል አለባቸው ማለት ነው። አሁንም እየወጡ ያሉ ተፎካካሪ ፓርቲዎች አሉ እየወጡ ያሉት። መንግስትም የማፈን ባህሪውን እየገራ መጥቷል ማለት ነው። ከማፈን ባህሪ ወጥቶ space ኡን መክፈት፣ ህዝቡ የሚበጀውን የመምረጥ እና የመወሰንም መብቱንም ተጠቅሞ የፈለገውን የሚያነግስ ያልፈለገውን ደግሞ ከስልጣን የሚያወርድበትን ምህዳር እየተከፈተ ያለበት ሁኔታ ነው እንጂ ጅምሮቹ በጣም ጥሩዎች ናቸው። አሁን ያለው understanding ም ጥሩ ነው። በዚሁ መልክ እያጠናከርን ከሄድን ኢትዮጵያ ያለፈችበት የፖለቲካ ባህል የማይቀይርበት የለም የሚል ምልከታ አለን።
በመጨረሻም እንግዲህ ሰዓታችንም እያጠናቀቅን ስለሆነ እንግዲህ እነዚህ ለውጦች በዚህ በ3 ዓመት ውስጥ የ30 ዓመት የቆዩ፣ አንዳንዶቹ ደግሞ ከ100 ዓመትም በላይ የቆዩ ችግሮችም የተደራረቡ ችግሮች አሉ። በ3 ዓመት ውስጥም ለመፍታት የተደረገ ጥረት አለ። እንደምናስታውሰው ኢህአዴግ 1983 ሀገር ሲቆጣጠር እስከ 1987 ዓ.ም. የተለያዩ ፖሊሲዎችን በማውጣት ነው ይህን ዓመት ረጅም ዓመት የወሰደበት። እና በዚህ በ3 ዓመት ውስጥ ደግሞ መንግስት የነበረውን ከማፍረስ ይልቅ፣ ከዜሮ ከመጀመር ይልቅ በነበሩት እድገቶች ላይ ተንጠልጥሎ ወይ ደግሞ እድገቱን የማስቀጠል ነገር ስራዎች ሲሰሩ ነበር። በዚህ ጊዜ ውስጥም በፖለቲካው ዘርፍ በርካታ ነገሮች ለውጦች እየመጡ ነው። እንደዚያም ሆኖ ግን አጫጭር አንዳንድ አልፎ አልፎ የሚታዩ ችግሮች አሉ። በፖለቲካ ፓርቲውም፣ በተቃዋሚ ፓርቲ፣ በተፎካካሪ ፓርቲውም፣ በመንግስት አካባቢ። ስለዚህ ይህንን ለሀገር ግንባታ እስከታሰበ ድረስ፣ ለጋራ ሰላማችን፣ ለጋራ እድገታችን እስከታሰበ ድረስ ሁሉም በጋራ ደግሞ ቀጣይ ለውጥም እንዲመጣ ከማድረግ አንጻር ምን መስራት አለበት ብሎ ያስባሉ?
እንደሚታወቀው ያደረ የቤት ስራ ብዙ አለን። ተቋማት ግንባታ እንጭጭን ብቻ ሳይሆን የደቀቁ ናቸው። ይሄ የተቋማት የፖለቲካ ስብራት፣ የማህበራዊ ስብራት፣ የኢኮኖሚ ስብራት፣ ይህ ስብራቶቻችን ሲወርድ ሲዋረዱ እዚህ የደረሱት ናቸው እንጂ ትላንት የተፈጠሩ አይደሉም። እነዚህን በሰከነ አእምሮ መፍታት ያስፈልጋል። ይሄን የሚፈታው ግን የገዢው ፓርቲ ብቻ አይደለም፣ ወይ ደግሞ በትረ ስልጣኑ የሚቆጣጠር ወይ ወደ በትረ ስልጣኑ የመጣ ፓርቲም ሊሆን አይችልም። የሁሉም ትብብር ያስፈልጋል። በፍትሃዊነት በእኩልነት ሁሉንም ኢትዮጵያውያን የሚያገለግል ተቋም፣ እኛን የሚመስል ተቋም መገንባት ስላለብን በዚህ ላይ የሁሉም ድርሻ ያለበት ነው። ሌላው የፖለቲካ ባህላችን ነው። የፖለቲካ ባህላችን አሁንም ከትላንት የትላንቱ እየተፈታተነን ይገኛል፣ ጠልፎ ይመጣል። ከዛ ውስጥ መውጣት አለብን። የምንወጣው ግን የትላንትናው ጥርጣሬና የሸፍጥ ፖለቲካ ሳይሆን በግልጽ ውይይት ሊፈታ የሚችል የፖለቲካ አካሄድና ባህል መከተል ያስፈልጋል። በዚህ ዘንድም የተጀመሩ ስራዎች አሉ። አሁንም ፈተናዎች አሉ። ሌላው ከውጭም ደግሞ ኢትዮጵያ ጠንካራ ሀገር እንዳትሆን፣ የቤት ስራዋን ቁጭ ብላ እንኳን በጥሞና እንዳትሰራ በተለያየ ጊዜ የሚፈታተኗት ጠላቶቿ አሏት። ታሪካዊ ጠላቶቿ ከድህነት እንዳትወጣ፣ የሀብቷን እንዳትጠቀም፣ እንዳትበለጽግ፣ ሁሌም የውስጥ ክፍተቱን እንደ እድል ተጠቅመው ከትልቅ ሀገራዊ አጀንዳችን ትኩረታችንን እንድናነሳ የሚያደርጉ ኃይሎችም አሉ። ይሄኛው ላይ ትኩረት አድርገን ተባብረን መስራት ያሻናል ማለት ነው። አንዱ ትልቁ ፕሮጀክታችን ይሄ የህዳሴ ግድብ ነው። የህዳሴ ግድብ ከወደቀበት ተነስቶ አሁን አምና የመጀመሪያ ዙር ውሃ የመያዝ ስራ ተሰርቷል። ሁለተኛ ደግሞ ውሃ ለመያዝ ቀነ ቀጠሮ ተይዟል። ግንባታውን እየተፋጠነ ይገኛል ማለት ነው። ይህም በማድረጋችን ታሪካዊ ጠላቶቻችን አሁንም የተለያዩ አጀንዳዎችን በማንሳት ውስጣዊ አለመረጋጋትን ለመፍጠር እየተንቀሳቀሱ ነው። በዚህም በርትተን የኢትዮጵያ ሕዝብ ጎን ለጎን በአንድነት ቆሞ ይሄን ፈተና እንዲያልፍ ይጠበቃል። ሌላው ደግሞ ይሄ ምርጫ ነው። ምርጫው በእኛ እምነት ኢትዮጵያን አሸናፊ ማድረግ ነው። የኛ የፓርቲ አሸናፊነት አያስጨንቀንም። እኛ ኢትዮጵያ አሸናፊ እንድትሆን ነው የምንሰራው። ኢትዮጵያ አሸናፊ ሆነች ማለት ኢትዮጵያ የፈለገችውን የምትመርጥበት፣ የኢትዮጵያ ሕዝብ ራሱ ወጥቶ በራሱ መንግስት የሚተዳደርበትን ምርጫ ለማድረግ ነው። ይሄን ለማድረግ ደግሞ ፍትሃዊ፣ ነፃ፣ ገለልተኛ እንዲሆን ቁርጠኝነትም ፍላጎትም ስራውንም እየሰራ ነው የምንገኘው። ሁኔታዎችን የማመቻቸት ስራዎችን እየሰራን እንገኛለን። በዚህም ደግሞ የኢትዮጵያ ጉዞ መሰናከል አለበት ብለን አናስብም። ስለዚህ ዋናው ነገር እገሌ ፓርቲ እገሌ ፓርቲ አሸነፈ ሳይሆን ኢትዮጵያ እንድታሸንፍ የምንሰራና ሁሉም አካልም ደግሞ ለዚህ መስራት እንዳለበት ነው። የውስጣዊ ችግሮቻችን፣ የውጩም ተጽዕኖ ይሄኛውንም ተቋቁመን መስራት ስላለብን በዚህም ሁሉም የራሱን አስተዋጽኦ የገዢውም የተፎካካሪውን ፓርቲዎች አብሮ መስራት ለኢትዮጵያ መስራት ይበጃል። ኢትዮጵያ ካሸነፈች የኛ አሸናፊነት እዛን ተከትሎ የሚመጣም ስለሆነ ከሱም ተረዳተን ተባብረን በአንድነት መንፈስ ፉክክሩንም ትብብሩንም ሚዛኑን በጠበቀ ሁኔታ ማካሄድ ስላለብን በዚህ ላይም ትኩረት አድርገን ብንሰራና ለዚህም ለተፎካካሪ ፓርቲዎቻችንም ጥሪ ማስተላለፍ እወዳለሁ። በተረፈ አገራችንን የመጠበቅ፣ ሕልውናዋን የማስቀጠል የትውልድ ግዴታ ስላለብን ይሄኛውንም አጠናክረን ለምርጫውም የስትራቴጂካዊ ጥቅም ላለው ለህዳሴ ግድባችንም ለኢትዮጵያ ብርሃንም መስራት ስለሆነ ሁሉም የበኩሉን አስተዋጽኦ ማድረግ አለበት የሚል መልእክት ማስተላለፍ እፈልጋለሁ።
ተመልካቾቻችን እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛ ዓመት በዓለ ሲመትን ምክንያት በማድረግ እንግዲህ ከአቶ ኃይሉ ጋር የነበረን ቆይታ ይህን ይመስላል። በእኔ በኩል ፕሮግራሜን አበቃው። ፕሮግራሙን በመምራት ከእናንተ ጋር ቆይታ ያረኩት መልካሙ አብድታ ነኝ። እንዲሁም የስቱዲዮ ባለሙያዎች ጋር ከወዲሁ ተሰናበትኳችሁ። ቀሪው የሆርን አፍሪካ ፕሮግራሞች ይቀጥላሉ።